ዛሬ በጣም ደስ ብሎኛል። በህይወቴ አንድ የተደስቻለሁኝ። ሁለተኛ የደስታዬ ደግሞ ዛሬ ነው። ሁላችሁ አላችሁ የሰው ደስታ የሚያስደስታችሁ ካላችሁ ይህንን ቪዲዮ አይታችሁ like፣ share፣ subscribe ማድረግ አትርሱ። የሰው ደስታ የማያስደስታችሁ ካላችሁ dislike አድርጉ። ዛሬ በጣም ደስ ብሎኛል። ውድ የሀገሬ ልጆች እንኳን ደስ አለሽ በሉኝ። ምክንያቱም እነግራችኋለሁኝ።
የመኖሬን ሚስጥር፣ የተስፋዬን ጸጋ፣ የሕይወቴን ጸዳል፣ የሰላሜን ዋጋ፣ ያለኝ ማላጣው ከእጄም አያመልጠኝ ለራሴው ጠበቃ።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሁላችሁም በያላችሁበት የአላህ ሰላም እዝነት አይለያችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቼላችኋለሁ። ይህ ቪዲዮ ዛሬ ደስ የሚል ቪዲዮ ነው። እንግዲህ ከመግቢያ ላይ እንዳያችሁት እንደሰማችሁት የደስታ ቪዲዮ ነው። ምንድነው ደስታሽ? እንዴት ነው? ምንድነው ልትሉኝ ነው? ቀስ በሉ። አንተ እዛ ጋ ያለኸው share አድርግ፣ like አድርግ እያየዋ አንቺም እዛ ጋ ያለሽው like አድርጊያ። መጀመሪያ እንዲህ በደስታ ቀን like share ካረጋችሁ ልንገራችሁ፣ እየጠበቅኳችሁ ነው። አንድ ሁለት ሶስት ይዛችሁ subscribe ማድረግም እንዳትረሱ። ለዚህ ቤት አዲስም ከሆናችሁ ደግሞ subscribe ማድረግም አትርሱ። ዛሬ ደስ ያለብሽ ምክንያት ምንድን ነው? ጀናዬ እንደዚህ 32 ጥርስሽን እንደዚህ ምን አድርገሽ የሳቅሽበት ምክንያት ምንድን ነው በሉኝ፣ ልነግራችሁ ነው። ደስታው ምን መሰላችሁ? እንግዲህ ብዙዎቻችሁ ቻናሌ ተበላሽቶብኝ ነበርና ተበላሽቶ ሳይሆን አንዳንድ ነገር ስሞ ላይ የተበላሹ ነበሩና እነሱን ለማስተካከል በጣም ከራሴ ከኔ በላይ አቅቶኝ ብዙ ሰዎችንም ፈትኖ የተወሰኑ ሰዎችን ፈትኖ እኔም ብቻ ሳይሆን ያውቃሉ የተባሉ ሰዎችንም ፈትኖ በቃ ዛሬ ላይ አልሐምዱሊላህ ቻናሌ ተስተካክሎልኝ ሳቅ በሳቅ ሆኛለሁኝ። የኔን ቻናል ተበላሽቷል ብያችሁ አንድ ሳምንት ያክል ከቪዲዮ ከመልቀቅ አቁሜ በ comment የጠየቃችሁ ምንሽ ጠፋሹ፣ ቁጥር የምታውቁ በውስጥ የጠየቃችሁ ምንሽ ጠፋሹ ያላችሁኝ ውድ የሀገሬ ልጆች የጠፋሁት ምክንያት ያው ቻናል ሲበላሽ ቪዲዮ መስራት ያን ያክል እንትን ይላል እና ለዛ ነበር የጠፋሁት። አሁን ቻናሌ ሙሉ ለሙሉ ተስተካክሎ መጥቻለሁ። ከአሁን በኋላ ለመበጥረቅ በቃ ኢንሻአላህ ብቅ ብዬላችኋለሁና ደስ ብሎኛል። የኔን ቻናል ብዙ ሰዎች ሞክረዋል፣ የአቅማቸውን ታግለዋል፣ በሚያውቁት በእውቀታቸው ታግለዋል። ነገር ግን ብዙዎቹን እምቢ ብሎ ነበር። ግን የአላህ ቀደር ቀደር ሆኖ ዛሬ በመስተጨረሻ ተስፋ በመቁረጥ ተይ ጀናዬ ተስፋ አትቁረጭ፣ አታጥፊ፣ delete አታርጊ፣ ቪዲዮ እንዳታጠፊ ብላችሁ ለመከራችሁ ውድ ጓደኞቼ በተለይ በተለይ ፍቅሮችዬ በውስጥ ገብታችሁ ስትጨቀጭቁኝ የነበራችሁ እንዲሁም በዛው በ group ላይ ስትጨቀጭቁኝ የነበራችሁ ከኔ ጋር እኩል የተጨነቃችሁ ሁላችሁንም ዛሬ ደስ ይበላችሁ፣ ደስ ብሎኛል። ግን በ group ላይ ገና አልነገርኳቸውም፣ ምክንያቱም በዚህ ጋር surprise ላረጋችሁ ስለፈለግኩኝ ነው። እና ሁላችሁም ያስጨነቅኳችሁ ሁላችሁንም ከልብ ይቅርታ እና ዛሬ ደስ ብሎኛል። የሰው ደስታ የሚያስደስታችሁ ብቻ ሁላችሁም like አድርጉ ይሄን ቪዲዮ እና ለሰዎች ደስታ ምክንያት እንሁን እንጂ ለሰዎች መከፋት ምክንያት እንዳንሆን። ብዙዎቻችን አንዳንድ ሰዎች ሊያስከፏችሁ ይችላሉ። በምትጠይቁበት ሰዓት አንዳንድ ሰዎች ሊያስከፏችሁ ይችላሉ። አንዳንድ ሰዎች ደግሞ ጥሩዎች አሉ። ለምሳሌ የኔን ቪዲዮ የኔን ቻናል ለማስተካከል የታገለ ባቦ ነበረ። ያቅሙ ሞክሯል። ባቦም ያው ያቅሙ ሞክሮ ይሄን ነገር እምቢ ብሎኛል፣ ቀስ ብዬ ደግሞ አይቼ ሞክራለሁ ብሎ ነበረ። ባቦ አመሰግናለሁኝ። በጊዜው ያው በአቅምህ ሞክረሃል፣ ከልብ አመሰግናለሁኝ። በመቀጠል ደግሞ ሰበዝ ቲዩብ፣ ሰበዝ ቲዩብ ግን ወላሂ ለሰበዝ ቲዩብ ግን እኔ እንጃ ስንት ቀን ነው፣ አንድ ቀን ሙሉ ወደ አንድ ሰዓት ተኩል ገደማ ይሆናል ስልክ ተደውሎልኝ በቴሌግራም ተደዋውለን እሱን እያደረኩኝ ስራ አስፈትቼው በቃ ፈተና ላይ ነው ምናምን እያለኝም ነበር እና ያን ሁሉ busy አድርጌው ስለ ጊዜህን ስለ መስዋዕት ስላረክልኝ ጊዜህን ያንቺን አስተካክላለሁ ብለህ ስለሞከርክ የቻልከውን ስላረግ በጊዜው ያው አልተስተካከለም ነበር። እሱም አንተንም ከልብ አመሰግናለሁኝ። ሰበዝ ቲዩብን የማታውቁ ካላችሁ እዚህ ጋር አስገባላችሁ ወይም ደግሞ description ላይ የሰበዝን ቲዩብ አስቀምጥላችኋለሁ link ኡን፣ ገብታችሁ እናንተ የኔ ቤተሰብ የሆናችሁ subscribe አድርጉልኝ። በጣም ቅን ልጅ ነው። ለመጀመሪያ ጊዜ ግን ገና ተበላሸብኝ ብዬ ስንት ቀን 3 ቀን ሙሉ ሲታገል የነበረው ሰበዝ ቲዩብ ነው። በመቀጠል ደግሞ ሰይድ ባባ፣ ሰይድን የማያውቅ ሰው የለም። ሰይድ ባባን ቀጥታ እኔ ለመናገር ፈርቼ፣ እኔ በነገራችን ላይ ሰዎችን አንድ የጠይቄ ሁለተኛ ለመጠየቅ በጣም ነው የሚከብደኝ። ወላሂ አመናችሁ አላመኝ በጣም ነው የምፈራው። Text አድርጌለት ማለት ነው ኦንላይን ቶሎ ብዬ ነበር የምወጣው። ወላሂ በጣም ከመፍራት የተነሳ። እና እሱም ሞከረው፣ ለጊዜው እምቢ ብሎት ነበረ። ትንሽ ታገሺ፣ ኢሜል ላይ ይመጣልሻል፣ በዛ መሰረት ደግሞ እንትኖችን document ኦችን እናስገባና አስተካከልልሻለሁ አለኝ። በእርግጥ ሰበዝ ያን document አስገብቶ ነበር። እሷ ያስገባው document expired date የሆነ ነበረ። እኔ በጊዜው አላቅም ነበር። ፓስፖርት ምናምን ፓስፖርቱ expired date የሆነ ፓስፖርት ነበር እሱ ያስገባልኝ። በዛም ቢያለ ከዛን እኔ ደግሜ ኢትዮጵያ ደውዬ ወደ ሰይድ ባባ ሄድኩ። ድጋሜ ሰበዝ ላለማስቸገር ነው ወላሂ በቃ busy ያረኩት መሰለኝና ወደ ሰይድ ባባ ሄድኩኝና ለሱ ደግሞ እንደገና ኢትዮጵያ ደውዬ ፓስፖርትህ expired ነው ምናምን ብዬ ሰጠኝን ፓስፖርት እንደገና ስጠይቅ አዎ ፓስፖርት expired ነው ብሎኝ እንደገና እንደ አዲስ ባለቤቴንም አስቸግሬ እንደገና እንደ አዲስ አዲስ መታወቂያ አውጥቶ ማለት ነው ለእኔ ሲባል እንደገና እንደ አዲስ የአዲስ አበባ መታወቂያ አዲስ አስወጥቶ ነበረው። ግን ይሄ አይረባም ብዬ ማለት ነው፣ ይሄ አይሆንም በቃ እሱንም ማመነጫጨቅ ይሄ አይሆንም ብዬ እንደ አዲስ ሌላ ፓስፖርት መታወቂያ የአዲስ አበባ መታወቂያ አስወጥቶልኝ ያንን document የባንክ document ወረቀቱን ሁሉንም ፎቶውን ለሰይድ ባባ ሰጠሁት። ሰይድ ባባ ያንን አስገብቶ document ኡን ካስገባልኝ በኋላ ጠብቂ፣ ይሄን document ኡ ተቀብሎኛል፣ ኢሜል ድጋሜ ሲመጣልሽ ነው account ማስገባት የምንችለው አለኝ። እሺ ብዬ ጠበቅኩ። በቃ የሆነ እሱ ተስፋ፣ እኔ ደግሞ በቃ ተስፋ ከሌለው ልቶ አንተንም አላድርቅህ፣ አንተንም በየቀኑ እየመጣሁኝ እንዴት አረክ እንዴት ነው ብዬ አልጨቅጭቅህ ምናምን ብዬ ሰይድ ባባን ስለው አይ ይስተካከላል፣ ለምንድን ነው እንደዚህ የምትይ ተረጋጊ ብሎ ስለኝ ተስፋ ሲሰጠኝ ነው ቪዲዮ መስራት የጀመርኩት። እና ዛሬ ላይ አልሐምዱሊላህ ጠዋት ላይ ተንቅልፌ ስነሳ ኢሜል ደርሶኛል ማለት ነው። Account ሽን አሁን ማስተካከል ትችያለሽ፣ document ሽ ትክክል ነው የሚል account ኢሜል ሲመጣልኝ በቃ ለሰይድ ባባ ስልክለት ይሄን እኔም ለራሴ መጀመሪያ ግን አነበብኩት ወይም ደግሞ አስተርጉሜ በአማርኛ እንግሊዝኛ ወደ አማርኛ አስተርጉሜ ለራሴ አንብቤው ተረድቼዋለሁ። ከዛ ይሄ መጥቶልኛል፣ ስለዚህ ሙላልኝ አልኩት። እሺ ማታ እሞላልሻለሁኝ አሁን busy ነኝ ሲለኝ በቃ እኔ ለምን ለራሴ እሱን ድጋሜ ከማስቸግር document አስገብቶልኛል፣ አመሰግናለሁ። ለራሴ ገብቻውን ልሙላ አልኩና ወላሂ አመናችሁም አላመናችሁም ሰላት ሰግጄ ጭርስ አድርጌ ቢስሚላ ብዬ ገባሁኝ። አልሐምዱሊላ ልክ ግብት ገብቼ document ውን የባንክ account ኦች ምናምን ካስገባሁኝ በኋላ save የሚለውን ስጫነው ማለት ነው። እስከ ዛሬ መልስብኝ right ብሎ በኢሜይል ተስተካክሎልሻል ብሎ ኢሜይል ሲደርሰኝ የቱን ያክል ደስ አለኝ። እና ለሰዎች ደስታ ምክንያት ሆኑ። ይህን የኔን ቻናል ለማስተካከል እነዚህ በሁለቱ ልጆች በተለይ በተለይ ሰይድ ባባንና በረመዳን እያደረግኩት ጊዜውን ደግሞ የሰዋሁበት ሁለቱ ዩቱበሮች ሰይድ ባባና ሰበዝ ቲዩቦችን በጣም ሰበዝንም ከልብ አመሰግናለሁ ወንድሜ። በቃ ለሰዎች ደስታ ያላችሁን ሰዎችን ለማስደሰት ያላችሁን ቅንነት ነው ያሳያችሁኝ። ያው እንዳልኳችሁም ባቡም ሞክሯል። መጀመሪያ ቀን ላይ ገባ ሞከረው። ይሄን እኔ በኋላ ለራሴ እንትን ብዬ በገባኝ መሰረት አስተካክልልሻለሁ ነበር ያለኝ። እኔ በቃ እሱ ሲሞክረው እምቢ እንዲያለው ሳቅ ወደ ሰይድ ባባ ነው የሄድኩት። ማለት መመለስ እችላለሁ ወደ ሰበዝ ግን በቃ ስራ ላይ ስለሆነ ትምህርትም ሊኖረው ይችላል። በቃ ፈራውኝ። ሰይድ ባባም ያው ስራ ላይ ነው፣ ግን በቃ የለኝም አማራጭ ለሁለቱን ሰዎች ማድረቅ ነበር ወይም ደግሞ ማስቸገር ነበር ያለኝ። አንድ ሰይድ ባባ፣ አንድ ሰበዝ፣ ሁለታቸውን ነበረ ማስቸገር የነበረብኝ። ሁለታቸውንም አስቸግሬ ያለው ሁለታቸውም ያቅማቸውን ታግለዋል። ሰይድም አስተካክሎልኛል።
እና ሰበዝም በእርግጥ ይስተካከል ነበር፣ በሰበዝ ሰዓት ይስተካከልልኝ ነበረ። ግን እኔ በኋላ ላይ ኢሜል ሲመጣልኝ የፓስፖርቱ expired ስለሆነ እሱ ትክክል እንዳልሆነ አምኜ ከኢትዮጵያ እንደገና እንደ አዲስ እንደነገርኳችሁ አስወጥቼ ነው። እና የሰው ደስታ አያስደስትም? ደስ አይልም? እና ደስታዬን ተካፈሉኝ ብዬ ነው ዛሬ የመጣሁት። ወላሂ ደስ ብሎኛል። በነገራችን ላይ የተሰራው ብሩ ሳይሆን እንግዲህ ብሩን ሳስወጣ ደግሞ ሳወጣ ደግሞ ምንድን ነው ስንት ብር ነው እነግራችኋለሁ። ምን አረኩት፣ እንዴት አረኩት በቀጣይ ቪዲዮ እነግራችኋለሁ ማለት ነው። ለምን እኔ በነገራችን ላይ ይሄን ብሩ መጥቶ ጠቅሞኝ ሊጠቅመኝ አይደለም፣ ግን አንድ አመት ከምናምን ለፍቼበታለሁኝ። ከመልፋቴም ስልኮችን መስዋዕት አድርጌያለሁኝ። ሽንት ቤት ሁኜ እማረሳው ሽንት ቤት ሁኜ screenshot group ላይ screenshot አደረግ ነበር። ሴትዮ እንዳታየኝ ስለምትቆጣኝ ሞባይሌን የሆነ ሰዓት ላይ live ላይ group እየተከታተልኩኝ ሞባይል ይዤ አይታኝ ሞባይሌን ለአንድ ሳምንት ቀምታኝ፣ ያው ሁለት ስልክ ነበረኝ፣ አንዱን አታውቅም ነበር፣ አንዱን ግን ለአንድ ሳምንት አታውቀውም። አንዱን ለአንድ ሳምንት ያክል ቀምታኝ አንድ ሳምንት ያለ ሞባይል ተቀምጫለሁኝ። ያለ ሞባይል ስቀመጥ በነገራችን ላይ አሁን ያለሁበት ቤት አይደለም ይሄን የምላችሁ፣ ለ7 ወር የሰራሁበት ቤት ነው። እዚህ ጋር ምንም ችግር የለም። እዚህ ቤት ስራ ጨረስኩኝ። ስራዬን ከጨረስኩኝ በኋላ አለኬፌ ነኝ ማለት እንደፈለግኩ ነኝ። እዛ ግን 24 ሰዓት ስራ ነበረ ያለችኝን እንትን። በነገራችን ላይ ሙቀት አለ፣ ላቤን አያችሁት? እና ያለኝን አማራጭ በቃ ስልኬ ጋር ተፋጥጬ የሆነ ድንገት ድብቅ ብዬ የሆነ አለሁ ምናምን እያልኩ ምጽፈ የነበረው እና በጣም ብዙ ነገር ሁኜ ነበር እዛ ጋር እያለሁኝ። ግን አንድኛው ሞባይልን ስለማታውቀው አንዱን ነበር የምታውቀው። ሲፈልገኝ ባሏ ሲፈልገኝ ምግብ ምናምን ሲያዘኝ እሷ kitchen ኑ የተያዘ ነው ከእሷ መኝታ ቤት ጋር። ባሏ ሲደውል ቀጥታ ትጠራኝና ያንን ስልክ አነሳለሁኝ። ስልኩ እሷ ጋር ነበር የሚቀመጠው። እና በዚህ ብዙ ነገር አሳልፌያለሁ። ያን ያን ሳስታውስ በጣም አለቅስ ሁሉም ነበረ። እና ዛሬ አልሐምዱሊላህ ዛሬ ላይ ተስተካክሎልኝ ደስ ብሎኛል። የሰው ደስታ ያስደስታችሁ እና ሁላችሁም ወዳችኋለሁ። ለምታበረታቱኝ አይዞሽ አብሽር ላላችሁኝ ሁላችሁም ከልብ አመሰግናለሁ። እንግዲህ አሁንም ወደፊት እንደምታበረታቱኝ፣ like እንደምታረጉኝ፣ share እንደምታረጉኝ፣ subscribe እንደምታረጉኝ ባለሙሉ ተስፋ ነኝ። ኢንሻአላህ አላህ ተፈቀደ ብዙ እቅዶች አሉ። አላህ ከፈቀደ ይሄ የአላህ ነው። እቅዶች አሉኝ። ኢትዮጵያ ስገባ ብዙ ነገሮችን ሰራላችኋለሁ ብዬ አስባለሁኝ። እንግዲህ የአላህ ነው። ኢንሻአላህ ሁላችሁም ወዳችኋለሁ፣ አከብራችኋለሁኝ። በዚሁ ሰናበታችኋለሁ። አሰላሙ አለይኩም ወራህመቱላህ ወበረካቱ።